እግዚአብሔር ሰው እያገለገለ መጥቼ ቁጭ ብዬ ያለው እናንተ አትፍሩ፣ ይስሐቅ በዘመኑ 100 እጥፍ እንዳፈራ እናንተ በጭንቅ ዘመን 100 እጥፍ ታፈራላችሁ የሚለው ቃል መጣ። ያ ቃል የራሴ ነው ብዬ ይዤ ሄድኩ ማለት ነው። ከዛ ቀን ጀምሮ 100 እጥፍ እያፈራው ነው። እግዚአብሔር ያስጨነቃችሁ ነገር ላይ ምን ይታወቃል? መንግስትም እኮ እግዚአብሔር መቀየር ይችላል አለ። በወሩ መንግስት ተቀየረ፣ ብልጽግና መጣ ማለት ነው።
እዚህ church መጥቼ የሆነልኝ መስጠት በጣም እወዳለሁ፣ ግን ምንም ብር የለኝም ነበር። ከዛ ስጡ ሲባል በ2016 ነው የመጣሁትኝ። ስጡ ሲባል በእምነት እሺ ብዬ 600 ብር ቃል ገባሁኝ። ልክ በ15ኛው ቀን 16,000 ብር አገኘሁኝና አሳልፌ ሰጠሁኝ። እዳ ነበረብኝ። ፓስተር እዳ ያለባችሁ እዳ ያለበት ይለኛል መንፈስ ቅዱስ አለና እኔ ፊት ነበር የተቀመጥኩት። ከኔ ኋላ የሆነ ልጅ እጁን አወጣ። ላንተ ነው መልእክት የመጣው ብሎ ለሱ መልእክት አመጣ። ከዛ እኔ ጋር መጣና ላንቺም እንደ እምነትሽ ይሆናል አለኝ። እሁድ ነው እንደዛ ያለኝ። ሰኞ ጌታ እዳዬን ከፈለልኝ።
እሁድ ማታ ላይ ነው የእግዚአብሔር ሰው ከኪሱ አውጥቶ 200 ብር ሰጠኝ። የዛን ሰዓት ስራ ለቅቄ እዚህ ለመስራት እያሰብኩ ነው። ገንዘብ ብዙ አካውንቴ ላይ የለም። ያሰብኩትም ስራ የምናስበው ስራም ገንዘብ የሚፈልግ ነው ስራው። በመገለጥ እግዚአብሔር ለመልእክተኞች እግዚአብሔር ስለሚያሳያቸው ወይም ደግሞ ለእግዚአብሔር ባላደራዎች መልእክትን በልባቸው ላይ ስለሚሰጥ ያን መልእክት ለእኔ ሰጠኝ። 200 ብር ከኪሱ አውጥቶ ሰጠኝና እግዚአብሔር ከዚህ በኋላ በገንዘብ፣ በ financial፣ በስራ አቅጣጫ፣ በልዩ አቅጣጫ እግዚአብሔር ይባርክሃል፣ በስራ በኩልም እግዚአብሔር ይባርክሃል። አንተም ብቻ አይደለም ብዙ ቤተሰብህንም ትረዳለህ፣ እግዚአብሔር ያሰብከውን ነገር ያሳካልሃል ብሎ 200 ብር አውጥቶ ጸለየልኝ በቅባት። ከዛ በኋላ አካውንቴ ላይ አይቼው ማላቀው ገንዘብ እግዚአብሔር እየሰጠኝ እየሰራሁኝ ነው አሁን ላይ። ስለዚህ እግዚአብሔርንም አመስግኑልኝ።
እግዚአብሔር አምላክ በሐዋርያው ሙሴ በኩል መልእክት አምጥቶልኝ ነበረ። ምን አይነት መልእክት ነው? የሞት አዋጅ ተሽሯል የሚል መልእክት ነበር። ያ የሞት አዋጅ ደግሞ ሆን ተብሎ ታቅዶ የተደረገ ነበር። እግዚአብሔር አምላክ ከዛ አስመልጦሃል ብሎ በሐዋርያው በኩል እግዚአብሔር መልእክቱን ልኮልኝ ነበር። በሚገርማችሁ ሁኔታ በዚህ ዓመት ሁለት ጊዜ ከሞት አምልጫለሁ። ሐሙስ ፕሮግራም ላይ ነው፣ ምሽት ላይ ወደ ቤት እየገባሁኝ ሆን ተብሎ የታቀደ ነው። በመኪና ነበረ። እንዴት እንዳመለጥኩ ሳላቀው already መኪናው መጥቷል፣ ሊገጨኝ ነው ምናምን፣ ግን እንዴት እንዳመለጥኩ ሳላቅ ከዛ መኪና አምልጫለሁ።
ስሜ ማርታ ገብረስላሴ እባላለሁ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ያደረገልኝ በጣም ብዙ ነገር ነው። ተናግሬ እንኳን መጨረስ አልችልም። ምክንያቱም እግዚአብሔር የሚያኖረን ሁል ጊዜ በታምራት ነው። ስሙ ይባረክ። በስራዬ እግዚአብሔር ያደረገልኝ በዚህ ቤተ ክርስቲያን እንደጀመርኩ ነው ስራ የጀመርኩትና ከመጀመሪያው ብጀምር ነው ታሪኩ እንትን የሚሆነው ማለት ነው። ስራ ልጀምር ስል ነጋዴዎች በጣም ብዙ እንትን ነበረና ያስፈራ ነበረ። ንግድ ፍቃድ በጣም ጫና ነበረና ፈራሁኝ ማለት ነው። መጀመር ፈልጌ ፈራሁኝ። አንድ ቀን ግን ታችኛው ቤት እያለን የእግዚአብሔር ሰው እያገለገለ መጥቼ ቁጭ ብዬ ያለው እናንተ አትፍሩ፣ ይስሐቅ በዘመኑ 100 እጥፍ እንዳፈራ እናንተ በጭንቅ ዘመን 100 እጥፍ ታፈራላችሁ የሚለው ቃል መጣ። ያ ቃል የራሴ ነው ብዬ ይዤ ሄድኩ ማለት ነው። ከዛ ቀን ጀምሮ 100 እጥፍ እያፈራው ነው። እግዚአብሔር ያስጨነቃችሁ ነገር ላይ ምን ይታወቃል? መንግስትም እኮ እግዚአብሔር መቀየር ይችላል አለ። በወሩ መንግስት ተቀየረ፣ ብልጽግና መጣ ማለት ነው። እግዚአብሔር ይባረክ። ከዛ ቀን ጀምሮ በጣም ታላቅ ስኬት ነው የሚሰራው። በጣም ሰፊ ስራ እግዚአብሔር ሰጥቶኝ እየሰራው ነው። ዘንድሮ እንደዚህ በስራሽ ላይ እየተደገመ ሱቁ እንዲከስር እየተደገመ በግራ በኩል የሚወጣ ሰውዬ አመድና በዶሮ ላባ የተደገመው ድግምት አለ። እግዚአብሔር ግን አፍርሶታል። እነሱ እያዩ በጣም ከፍ እያልሽ ትሄጃለሽ የሚለው መልእክት መጣልኝ። ስሙ የተባረከ ይሁን። በጣም የሚገርም ነው። ከዛ ቀን ጀምሮ በጣም እየሰፋ እየሰፋ ሄደ። አንድ ነበረ፣ ሁለት ሱቅ ሆነ ማለት ነው። አሁን ሁለተኛውም ጠቦኝ ሶስተኛ ልቀጥል እየፈለግኩኝ ነው። እግዚአብሔር ይባረክ። ሌላው ደግሞ ወንድሜ ታማሚ ወንድም ነበረኝ። 12 ዓመት ነው የታመመው። ስሙ ዮሴፍ ይባላል። እንደ ስሙ ዮሴፍ ነው። ለብዙዎች መንገድ የሆነው ሰው ነው። 13ኛ ታላቄ ነው። በጣም ይታመማል። እግሩ surgery ተሰራ፣ ምንም አልተሻለው። 400,000 ብር ተከፍሎ ተሰራ። ወዲያውኑ ተነስተህ ትሄዳለህ ተባለ። እንኳን ባሰበት። 3 ዓመት ሙሉ አልጋ ላይ ማቀቀ ማለት ነው። Church መሄድ ተወ። አምልኮ ይወዳል። በጣም እየጓጓ ቀረ። በቃ የሚያየው ሰው ሁሉ ያዝናል። ሰው እያዘነብኝ መሄድ አልችልም፣ በቃ ይሻለኛል፣ ለእኔ ሞት ነው የሚሻለኝ እያለ ሁሌ ሞት ነው የሚጠባበቀው። አንድ ቀን እግራችሁ የሚያማችሁ ውጡ ብሎ ፓስተር ስጸልይ እኔ እግሬን በእምነት እግሬን ይዤ ጸለይኩ ማለት ነው። ከዛ ስለተሳልኩኝ እግዚአብሔር ዘንድሮ በእግሩ ተነስቶ የሚሄድ ከሆነ፣ መንቀሳቀስ ከቻለ 2000 ስለት አለብኝ ብዬ ስለተሳልኩ ያ አመት ሲያልቅ ዘንድሮ በእግሩ እየሄደ ስራውን እየሰራ ነው። ስሙ የዘላለም የተባረከ ይሁን። አሁን በክራንች ነው የሚሄደው። ክራንቹን ከጣለ የሚቀጥለው አመት 10፣ አሁን 2000 ነው ያዝኩት። የሚቀጥለው አመት 10,000 ነው ይዤ የሚመጣ ለእግዚአብሔር ቤት ማለት ነው። ሌላ ደግሞ በመስጠት መባረክን አሁን በቅርብ ጊዜ ለቤተ ክርስቲያን መስሪያ 10 10 ቆርቆሮ ይገዛ ተብሎ በተባለው ሰዓት ላይ እጄን አወጣውና 10 ቆርቆሮ እገዛለሁ ብዬ አሰብኩኝ ማለት ነው። እጄ ላይ ብሩ አልነበረም። ከዛ ሜሊ ደውላ፣ ጌታ ይባርካት ሜልዬን፣ ብር ይዘሽ ነይ ስትለኝ ደነገጥኩኝ። ያለኝ ዕቃ ላመጣ ያስቀመጥኩትን ብር ይዤ መጣሁኝ። ያ ብር ወዳውኑ በጣም እጥፍ የሆነን ብር ነው ይዞልኝ የመጣ። ስሙ የተባረከ ይሁን። እግዚአብሔር ስሙ ይባረክ። ሃሌሉያ። እኔን የባረከ አምላክ እግዚአብሔር ለዘላለም ሕይወታችሁ ለእናንተ የሚባርክ። ሌላው ደግሞ እግዚአብሔር ስሙ ይባረክ። እግዚአብሔር ድንቅ ቤት እየሰራልኝ ነው። ስሙ የዘላለም የተባረከ ይሁን። ጠላት ሊነጥቀን ከእጃችን ሊወስድ የነበረው እግዚአብሔር ረድቶን ወደ እጃችን ገብቶ እግዚአብሔር ቤቱን እየሰራልን ነው። በተአምራት ነው። G+2 እየሰራ ነው ማለት ነው። እግዚአብሔር ስሙ ይባረክ።
ስሜ ኢየሩሳሌም ገመቹ ይባላል። ጌታ ብዙ ነገር አድርጎልኛል። በመጀመሪያ በምህረቱ በህይወት ስላኖረኝ እግዚአብሔርን አመስግኑልኝ። እዚህ church መጥቼ የሆነልኝ መስጠት በጣም እወዳለሁ፣ ግን ምንም ብር የለኝም ነበር። ከዛ ስጡ ሲባል በ2016 ነው የመጣሁትኝ። ስጡ ሲባል በእምነት እሺ ብዬ 600 ብር ቃል ገባሁኝ። ልክ በ15ኛው ቀን 16,000 ብር አገኘሁኝና አሳልፌ ሰጠሁኝ። አንድ እሱ ነው። እግዚአብሔርን አመስግኑልኝ። ከዛ በኋላ በቃ ነገሮች ያው የፍርድ ቤት ክስ መጣ፣ ምን አለ፣ በጣም ዝብርቅርቅ አለ። አሁን ደግሞ በጣም እየጸለይኩኝ እዳ ነበረብኝ። ፓስተር እዳ ያለባችሁ እዳ ያለበት ይለኛል መንፈስ ቅዱስ አለና እኔ ፊት ነበር የተቀመጥኩት። ከእኔ ኋላ የሆነ ልጅ እጁን አወጣ። ላንተ ነው መልእክት የመጣው ብሎ ለሱ መልእክት አመጣ። ከዛ እኔ ጋር መጣና ላንቺም እንደ እምነትሽ ይሆናል አለኝ። እሁድ ነው እንደዛ ያለኝ። ሰኞ ጌታ እዳዬን ከፈለልኝ። አሁን ደግሞ ቤቱ ሲሰራ የዛሬ 15 ቀን ነው መሰለኝ። የትራንስፖርትም የለኝም፣ ምንም መባም አስራት ምንም ሰጠው የለኝም። መጨረሻ ቁጭ ብዬ መስጠት እንዳልኳችሁ በጣም ነው የምወደውና ክፉ የሚፈታተነኝ በዛ ነው እንዳልሰጥ ማለት ነው። በመስጠት መባረክ ነው እንጂ ያለው መጉደል የለም። እና ይሄንን በጣም አውቃለሁኝ። የምንሰጠው ደግሞ ለሰዎች አይደለም። ስንሰጥ ለእግዚአብሔር ነው የምንሰጠው። እግዚአብሔር ደግሞ የማንንም ብድራት ዝም የሚል አምላክ አይደለም። በህይወቴ እንደዛ ነው የለመድኩት እኔ። ከዛ 10 ቆርቆሮ ሲባል 10 ቆርቆሮ፣ ከዛ ዝም አለ፣ አምስት አምስትማ እሰጣለሁ ጌታዬ ብዬ ተመዘገብኩኝ። ከዛ ምንም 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 የለኝም፣ የትምም አልሄድም፣ ስራም የለኝም። ከዛ ቁጭ ብዬ ጌታ ሆይ ቃል ገብቻለሁ፣ እኔ እናንተ እንተዋወቃለን፣ የታለ? ሰኞ ነበር የተባለው፣ እኔ እሁድ ነው ቃል የገባሁት፣ እስከ ማክሰኞ ተባለ። ሰኞ ሆነ፣ ማክሰኞ ሆነ፣ አባ አባ እያልኩ በጣም እየጸለይኩ ነው። ስጠኝ ልስጥ፣ ስጠኝ ልስጥ፣ ስጠኝ ልስጥ እያልኩኝ በዓል ሊደርስ አካባቢ ምን ዶሮ የለ ምን የለ፣ እኔ አሁን ስጠኝ ልስጥ ነው የምልህ ያለሁትኝ። እግዚአብሔር በቃ ስጠኝ ልስጥ አልኩና እጅ አለኝ፣ እግር አለኝ፣ እውቀት አለኝ፣ ስራም ደግሞ እፈልጋለሁ፣ ጌታ ሆይ ነገሮች ይለቀቁ እያልኩኝ በጣም እየጸለይኩኝ አመት በዓል ሊደርስ አንድ ሳምንት ሲቀረው አንድ ጓደኛዬ ስራ አግኝቼልሻለሁ አለችኝ። ከዛ የሚያሰራኝ ሰው ደወለና ስራ ቀጥርሻለሁ፣ ነገር ግን ከዛ በፊት የሚያስፈልግሽ ነገር ካለና 10,000 ብር ላከልኝ። ከዛ 5,000 የገባሁትን ቃል ኪዳን የዛሬ ሳምንት ሰጠሁኝ ማለት ነው። እግዚአብሔር በጣም ድንቅ አምላክ ነው። የሰጠሁትን ሶስት እጥፍ ደሞዝ ስራ ተቀጠርኩኝ ማለት ነው። ማስተላለፍ የምፈልገው ሁል ጊዜ ስጡ ስንባል በጣም ያመናል። ኢትዮጵያዊ በጣም ድሃ ስለሆነን ይመስለኛል፣ ግን ድሃ አይደለንም ደግሞ። ለምን? ባለጸጋው ኢየሱስ የእኛ አምላክ ነው። የሚወሰድብን ይመስለናል ስጡ ስንባል፣ ያው አሁን የምናየው ነገር ስለሚያስጠላ ይመስለኛል። ግን በመስጠት መጉደል የለም፣ በመስጠት መባረክ ነው ያለው። የምንሰጠው ደግሞ ነፍሱን ለሰጠን ለጌታ ለአምላካችን ለኢየሱስ ክርስቶስ ነው እንጂ ለሰው አይደለም። Apostle አመሰግናለሁኝ። በጣም ሳትሰለች እያንዳንዳችንን ጉባኤ ውስጥ እየገባ ስለምትጸልይልን እግዚአብሔር ጸጋውን ያብዛል። አመሰግናለሁ።